ሰላም ለእናንተ ይሁን። እንዴት ከረማችሁ? ይህ በሳምንት አንድ ጊዜ የሚቀርብላችሁ የነበረው የእርስዎ የሚተንፍሱ ሳምንታዊ ፕሮግራማችን ነው። በየወሩ በአዲስ ፕሮግራም እንደዚህ እንድንቀርብ በተነጋገርነው መሰረት አሁን ደግሞ ወርሃዊው የእርስዎ የሚተንፍሱ ፕሮግራም ነው። ወደ ውጭ ወደ ውስጥ እስቲ በላ ተንፍስ ዶክተሩ ይልሃል። ውጤቱንም አይቶ መድኃኒቱን ያዛል። የላይኛው ዶክተር ግን ከታችኛው ዶክተር ስራው ይለየዋል። ህመሙን በመድኃኒት መች ያስታግሰዋል? ራሱን ህመሙን እንዲሄድ ያዘዋል። ራሱን ህመሙን እንዲሄድ ያዘዋል። ዛሬ በትዳራችሁ ዙሪያ ያለ ህመም፣ በቤታችሁ ዙሪያ ያለ ህመም፣ በስጋችሁ ውስጥ ያለ ህመም እግዚአብሔር ያስወግደዋል። ሰላም ለእናንተ ይሁን። ጓደኞቻችሁን ጋብዙ፣ አብራችሁኝ ተጓዙ። እኔ መጋቢ ደሞዝ አበበ እባላለሁ። የጋብቻ አስተማሪና አማካሪ ባለሙያ ነኝ። ሙያዬም መወያዬም ይኸው ነው። ዛሬ ደግሞ ለእያንዳንዳችሁ እግዚአብሔር ያስተምራችኋል፣ ይመክራችኋል፣ ይመልሳችኋል፣ ያናቃቃችኋል፣ ያስጠነቅቃችኋል። ጓደኞቻችሁን ጋብዙ። ከኔ ጋር አብራችሁ እስከ መጨረሻ ተጓዙ። መልካም ነገር እግዚአብሔር ያደርግልናል። እንደተለመደው የተለያዩ ፕሮግራሞች በዚህ ፕሮግራም ይቀርባሉ። አዲስ ሰዎች ለመጀመሪያ ጊዜ ወደዚህ የመጣችሁ ብትኖሩ እንኳን ደህና መጣችሁ። አልተሳሳታችሁም። ይህ ትክክለኛ ምርጫ ያደረጋችሁበት ቦታ ነው። ዛሬ እግዚአብሔር ወደ እናንተ ቤት ይመጣል። የተለያዩ ፕሮግራሞች ይቀርባሉ። መታሰቢያነቱ ዛሬም ተዘጋጅቷል። መታሰቢያነቱ ይቀርባል። ልብ ሰቃይ ጥያቄ ይቀርባል። አምባሳደሮች፣ ተረኞች አምባሳደሮች የዛሬዎቹ ከኔ ጋር አሉ እና እነሱ በየተራ እየገቡ ያቀርቡልናል። የሽልማት ጥያቄዎች ይቀርባሉ። የጊዜው ቃል ይቀርባል። እግዚአብሔር ግሩም ቃል ሰጥቶኛል ዛሬ። እንዲሁም ደግሞ ስድስቱ ቁም ነገሮች የሚለው የጋብቻ ትምህርት ይቀርባል። በአዲስ ርዕስ በአዲስ መልክ እነዚህ ሁሉ ተዘጋጅተዋል። መጨረሻ ላይ ግሩም የሆነ ማስታወቂያ እናገራለሁ። በተለይም ደግሞ በ home base ስራ ላይ ለሚሰሩ ሰዎች በቤታቸው ሆነው ስራ እንዲሰሩ የሚያደርግ እድል የሚከፍት በጣም ጥሩ አይነት የስራ በር ደግሞ አለ። እሱን አስተዋውቃለሁ መጨረሻ ላይ ማለት ነው። ስለዚህ እስከ መጨረሻ አብራችሁኝ ተጓዙ። እግዚአብሔር የተባረከ ይሁን። ወንድማችን ያቤሎ እና እህታችን ሀና የዛሬዎቹ ተረኞች ናቸው እና በየተራ እየገቡ ያቀርቡልናል። ወንድማችን ያቤሎ ከኔ ጋር አብሮ ይዘልቃል። እህታችን ሀና ደግሞ በጊዜው ብቅ ብላ የልብ ሰቃይ ጥያቄ ታቀርብልናለች። ሌሎች አምባሳደሮች ደግሞ በሚቀጥለው ጊዜ እንደዚሁ እየገቡ ያደርጋሉ። ከአውሮፓ እህታችን ፀሐዬ እንደዚሁ፣ እንዲሁም ደግሞ ከካናዳ እህታችን ሞዛርት እና እህታችን ማህሌት እንዲሁም እነሱ ደግሞ ወደፊት እንደዚሁ እየገቡ ያገለግሉናል ማለት ነው። ዛሬ ግን ሁለት አምባሳደሮች ወይም ሶስት ሆነን ነው የምናገለግላችሁ ማለት ነው። እግዚአብሔር የተባረከ ይሁን። መታሰቢያነቱን አቀርባለሁኝ። አምባሳደሮች መግባት ትችላላችሁ። Lobby ው ላይ ጠብቁኝ እና በየተራ አስገባችኋለሁ ማለት የዛሬዎቹ አምባሳደሮች። መታሰቢያነቱ እንደተለመደው መታሰቢያ እንዲሆን ይህንን የእርስዎ የሚተንፍሱ ፕሮግራም ለአንዳንድ ሰው እንሰጣለን። ዛሬ ደግሞ ለአንድ በጣም እግዚአብሔርን ለሚወዱ፣ እግዚአብሔርን ለሚፈሩ፣ ምድራቸውን ደግሞ ለሚያገለግሉ፣ ህዝባቸውን ለሚያከብሩ ለአንድ ሰው መታሰቢያነቱን ሰጥቻለሁ። ሰው በህይወት እያለ ነው መመስገን ያለበት። Thank you፣ እግዚአብሔር ይባርክ ስላደረግከው ነገር፣ ስላደረግሽው ነገር መባል ያለበት ማለት ነው። በዚህ የተነሳ ዛሬም ለአንድ ብርቱ ሰው ይሄን መታሰቢያነቱን ሰጥቻለሁ። መጀመሪያ ግጥሙን ላንብብ። መታሰቢያነቱ መልካም ያደረገ ለዓለም ለምድሪቱ ልቤን የማረከው ባካሄድ ስርዓቱ የዛሬው ፕሮግራም መታሰቢያነቱ ለመጋቢ ሐዲስ እሸቱ ነው፣ ለአንደበተ ርቱዕ፣ ለአንደበተ ርቱዕ ይላል። መጋቢ ሐዲስ እሸቱ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያገለግሉ፣ ሕዝባቸውን የሚያገለግሉ፣ በአነቃቂ ንግግራቸው የታወቁ፣ በዩቲዩብ፣ በፌስቡክ፣ በቴሌቪዥኑ፣ በተለያየ ሕዝባቸውን የሚያገለግሉ የእግዚአብሔር ሰው ናቸው። ስለዚህ እሳቸውን thank you ማለት እፈልጋለሁ። ጠቃሚና ጠቋሚ ምክር የሚሰጡ፣ ጉንጭ የሚያለፋ ሳይሆን ጉርጅ የሚያሰፋ ምክር ያላቸው፣ አሳሳቢ ሳይሆን አሰባሳቢ የሆነ ግሩም ምክር የሚሰጡ የእግዚአብሔር ሰው ናቸው። አለ አንዳንድ ጊዜ ሰዎች አቃጣይና አቀጣጣይ የሆነ መልእክት ያስተላልፋሉ። የእብደት፣ እሳቸው ግን አቃጣይም አቀጣጣይም ወይም የእብደት ሳይሆን የአንድነት መልእክት ትምህርት የሚሰጡ የእግዚአብሔር ሰው ሆነው አግኝቻቸዋለሁና እግዚአብሔር ይስጥልን፣ እግዚአብሔር ይባርኮት፣ በርቱ፣ ረጅም ዕድሜ ይስጠዎት ማለት ፈልጋለሁኝ። በዚህ በእርስዎ የሚተንፍሱ ፕሮግራም ስም እግዚአብሔር ዘመኖትን ይባርክ። መልካም። ለሚቀጥለው መታሰቢያነቱ ለማን ይሁን? እስቲ እናንተ ንገሩኝ። እናንተ ጋብዙኝ እስቲ፣ ማለት ጋብዙ ሰው ወይም ጠቁሙኝ። ለሚቀጥለው ወር መታሰቢያነቱን ለአንድ ሰው እናደርጋለን ማለት ነው። የልብ ሰቃይ ጥያቄውን እህታችን ሀና ታቀርብልናለች። እህታችን ሀናን እየጠበቅኩ ነው። የልብ ሰቃይ ጥያቄ በእህታችን ሀና በኩል ይቀርባል። እህታችን ሀና ግቢና ይህንን ልብ ሰቃይ ጥያቄ አቅርቢ። ልብ ሰቃይ ያልነው እኛ ነን እንጂ እናንተ ዘንድ ልብ አሰቃይ ነው። ልብ አሰቃይ ነው እናንተ ዘንድ። ዛሬ ልብ አሰቃይነቱ ይቀራል ማለት ነው። እና በየጊዜው የተለያዩ ልብ ሰቃይ ጥያቄዎች ይቀርባሉ እና ደግሞ መጨረሻ ላይ መልሱን እንሰጣለን ማለት ነው። እንዲሁም ደግሞ የሽልማት ጥያቄዎች እሱም ይቀርባል እና በዚህ ጊዜ የሽልማት ጥያቄ ለየት ባለ ሁኔታ ነው ያደረግነው እና የሽልማት ጥያቄ በፊት የሚቀርበው መጀመሪያ ላይ ነበረ፣ መጀመሪያ ላይ። አሁን ግን የሚቀርበው መጨረሻ ላይ ነው። መጨረሻ ላይ ነው። ልክ ልንጨርስ ስንል አንድ 10 ደቂቃ እንደዚህ ሲቀር የሽልማት ጥያቄው ይቀርባል። ከዛም በኋላ መልሱ ይሰጣል ማለት ነው። እና እንደሱ ነው የምናደርገው በዚህ ጊዜ ማለት ነው። እና ያቤሎም ተዘጋጅቷል። ስለዚህ ያቤሎም join ልታደርገኝ ትችላለህ። እንትኑን ልክ ያለሁኝ አብራችሁን join ልታደርጉ ትችላላችሁ። ጌታ ይባርካችሁ። እና መጨረሻ ላይ ነው ልብ ሰቃይ ጥያቄ የምናቀርበው በዚህኛው ፕሮግራም፣ ይቅርታ፣ የሽልማት ጥያቄ የምናቀርበው በዚህኛው ፕሮግራም። ግን የልብ ሰቃይ ጥያቄ አሁን ማቅረብ እንችላለን። መልካም። እሺ፣ እህታችን ሀና መስመር ላይ አለች፣ ትታየኛለች። የ lobby ው ውስጥ አረፍ ብላ ሻይ እየጠጣች ማለት ነው። እና አሁን አስገባታለሁ ወደ እናንተ። እግዚአብሔር የተመሰገነ ይሁን። መልካም። ሰላም ላንቺ እህቴ ሀና፣ እንዴት ነሽ?
ደህና ነኝ ፓስተር፣ ሰላም ነው?
አዎ፣ ድምፅ አይሰማም። ለእኔ ነው የማይሰማው። ስለዚህ ይቅርታ፣ እኔ mic ማድረግ አለብኝ እና ትንሽ ጠብቂ፣ ታገሽኝ። የ earphone ማድረግ አለብኝ።
Okay።
መልካም። እሺ፣ አሁን ይሰማኛል። Hello፣ አሁን ይሰማል። እንዴት ነሽ አንዬ?
ደህና ነኝ፣ ጌታ ይመስገን ፓስተር፣ ሰላም።
እንዴት ነው ሁሉ ነገር? አውሮፓ እዛ ያለው?
ሁሉ ሰላም ፓስተር፣ ጌታ ይባረክ።
ጌታ ይባረክ፣ ጌታ ይባረክ። የዛሬው ልብ ሰቃይ ጥያቄ እንዴት ነው? እስቲ ስለሱ እንሰማለን። እስቲ አቅርቢልን ለተመልካቾች።
እሺ፣ ከዛ ፊት ግን ሰላምታዬን ላቅርብ ይፈቀድ?
አዎ፣ please።
አመሰግናለሁ። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እኛ በጣም ደህና ነን። ጌታ ኢየሱስ ስሙ ይባረክ። እንግዲህ ማገልገል ታድለናል።
አሜን።
ክብር ለእግዚአብሔር ይሁን። እንግዲህ ዛሬም ከተመልካቾቻችን የደረሰ የልብ ሰቃይ ጥያቄ አለ፣ እንደሚከተለው አቀርበዋለሁ። እኔና እጮኛዬ ሃይማኖታችንን ሳንቀይር ተስማምተን ከአንድ ዓመት በኋላ ልንጋባ አብረን እየኖርን ነው። ሁለት ሃይማኖት መሆኑ እስከተዋደድን ድረስ ምን ችግር ያመጣል ይሉናል።
ጎሽ፣ እስቲ እንደው በደንብ እንዲይዙት ድገሚላቸው።
እሺ፣ እኔና እጮኛዬ ሃይማኖታችንን ሳንቀይር ተስማምተን ከአንድ ዓመት በኋላ ልንጋባ አብረን እየኖርን ነው። ሁለት ሃይማኖት መሆኑ እስከተዋደድን ድረስ ምን ችግር ያመጣ ይሆን ብለው ነው የጠየቁን።
እነዚህ ሰዎች ተጋብተዋል ወይስ አልተጋቡም?
እንግዲህ ሰርጉ ነው የቀራቸው ብዬ ነው የማስበው እንጂ already እየኖሩ ነው እና ማለት ሰርግ ceremony ነው የቀረው ብዬ ነው የማስበው።
እኮ እሷ የምትለው እኮ እጮኛዬ ነው የምትለው አይደለም?
አዎ።
እኔና እጮኛዬ ሃይማኖታችን ሳንቀይር ተስማምተን ከአንድ ዓመት ላንቀይር ተስማምተን ከአንድ ዓመት በኋላ እንጋባለን ነው የምትለው። ግን ከአንድ ዓመት በኋላ ይጋባሉ፣ ግን አብረው ነው የሚኖሩት አሁን።
አዎ እንግዲህ ሰርጉ የቀራቸው አይመስልም ታዲያ እንዳጠያየቃቸው ፓስተርዬ ማለት እንጂ already አብረው እየኖሩ ነው እንግዲህ።
እሺ፣ መጨረሻ ላይ መልስ እንሰጣለን። ትንሽ ፈረሱ ከፊት ጋሪው ከኋላ የሆነ ይመስላል።
በትክክል ፓስተርዬ።
ማለት ይሄ እነዚህ የሚጠየቁት ነገሮች ሁሉ ከጋብቻ በፊት ነው ሁሉ ነገሮች መሆንና ማለቅ ያለባቸው። Anyway ጥሩ ጥያቄ ነው፣ መልስ እንሰጣለን። እህታችን መስመር ላይ ሆና አለች፣ ትከታተላለች። I hope ለእሱም ሳትነግረው አይቀርም። ምክንያቱም አብረን እንኖራለን እስካሉ ድረስ ያው አብረው ይሰማሉ ብዬ አስባለሁ። ጥሩ የሆነ መልስ ለእናንተ መጨረሻ ላይ እሰጣለሁ። ለእናንተ ብቻ ሳይሆን ለሌሎችም ሁሉ እንሰጣለን።
በትክክል።
እህቴ ሀና ጌታ ይባርክሽ።
አሚን። ፓስተር ያንተም ተባረክ። ቅዱሳን ፕሮግራሞቻችንን share እያደረጋችሁ like፣ comment፣ subscribe ም እያደረጋችሁ ዩቲዩብ ላይ እንግዲህ አብራችሁ እንድታገለግሉ በጌታ ፍቅር እንጠይቃለን። መልካም ቆይታ ይሁንልን። ተባረኩ።
አይ ምን አለ እስከ መጨረሻ እንደው አብረሽ ብትቆይ ከኛ ጋር ደስ ይለን ነበረ። በእንደዚህ አይነት ንግግርሽ መሬት አይወድቅም እኮ ልብ ነው የሚወድቀው ንግግርሽ። ልክ እንዳለችው አድርጉ ተመልካቾች። እግዚአብሔር ይባርካት ሀንዬ፣ አንቺም ቤተሰቦችም የተባረካችሁ ሁኑ። ስለዚህ ከመጋረጃው በስተጀርባ ሆነሽ እንግዲህ ትከታተይናለሽ ማለት ነው።
ፓስተር በትክክል።
Thank you። ጌታ ይባርክሽ። አመሰግናለሁ። እሺ ወንድማችን ያቤሎ መስመር ላይ አለ። እሱን እናስገባውና ከእሱ ጋር ትንሽ ላውራ እና አንዳንድ ነገር አዲስ ነኝ፣ አዲስ ነው ለሱ ራሱ surprise አድርጌዋለሁ። አሁን ይሄ ሽልማት ጥያቄውን ምናምን በተመለከተ ራሱ ሽልማቱ ምን እንደሆን አያውቅም። ያቤሎ ቀይሬ ያለው ያቤሎ እና አሁን እስቲ ግባና ለማንኛውም አብረን surprise ኡን ከአድማጮች ጋር ስማ። ሰላም ለአንተ ይሁን ወንድሜ ያቤሎ።
ሰላም ሰላም ብያለሁ ፓስተር። ሰላም ላንተ ይሁን፣ ሰላም ለተመልካቾቻችንም ይሁን ብያለሁ።
እሺ፣ እንዴት ነው? እንዴት ከረምክ?
እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ አድማጭ ተመልካቾቻችን እንዴት ከረማችሁ? እኔ ሳልኖር እንግዲህ ጀምራችሁታል መተንፈስ። እኔ ብቻ ነኝ ገና ያልተነፈስኩት። ከረዥም ጊዜ በኋላ እንግዲህ ዛሬ ልተነፍስ ነው ማለት ነው።
አረ ዛሬ በደንብ ነው መተንፈስ ያለብህ። ለመሆኑ የት ሂደህ ነው? የት ገብተህ ነው? እና እኔ አውቃለሁኝ አብረንም ስለተመካከርን፣ ግን አንዳንድ ተመልካቾች ያቤሎ በእውነት በህይወት አለ የሚሉት ያው ጥያቄው ተመልሶላቸዋል። በህይወት አለ፣ ግን በጌታ አለ።
እንግዲህ እንደሚመለከቱት ከፊት ለፊታቸው
የት ሂደህ ነው እስከ ዛሬ? እስቲ እሱን ትንሽ ተናገር።
ያ እንግዲህ አድማጭ ተመልካቾቻችን አገር ቤት ሄጄ ነበረ። አገር ቤት ሲባል ያው ኢትዮጵያ ሄጄ ነበር። ከኢትዮጵያም ያው ባላገር ስለሆንኩኝ ክፍለ ሀገር ሄጄ ገጠር ሄጄ የተወለድኩበት ጋራ ሸንተረሩን እናንተ በዘፈን ምናምን የምትሰሙትን ጋራ ሸንተረሩን ከ20 ከምናምን ዓመት በኋላ እንደገና እየሄድኩኝ በቃ በየቦታው እየዞርኩኝ አካባቢውንም እየቃኘው አንዳንድ ነገር እያደረግኩ ነበር የቆየሁት። 5 ሳምንት ነበር የቆየሁት። ስራም ተሰርቷል። የእግዚአብሔርንም ስራ ሰርተናል። ወንጌል መስክረናል። ሰዎች ጌታን ተቀብለዋል። ብዙ ቦታ ለምሳሌ አምቦ ማረሚያ ቤት ነበርኩኝ። የዛሬ 9 ዓመት አካባቢም ሄጄ ነበር እና ድጋሚ ሄጄ ነበር እና እዛ ውስጥ ባለው church ውስጥ አገልግሎት ነበረ። እግዚአብሔርን የማያምኑትንም ጠሯቸው። ወደ 19 ሰው ምናምን ጌታን አገኘ። በኋላ ላይ ወንጌል ነግረናቸው ጌታን ተቀበሉ ስንላቸው ማለት ነው። እና ብዙ ስራ ሰርተናል። ታራሚዎችንም ጎብኝተናል በአምቦ። እንደዚሁም ደግሞ ኮንሶ የሚባል ቦታ ሄጄ ነበር። ያው ተወልጄ ያደግኩበት አካባቢ ነው።
እዛም ደግሞ እንደዚሁ ትልቅ ኮንፈረንስ አድርገን ነበረ። አመታዊ የአመት መዝጊያ አካባቢ ነበረ እና በኢትዮጵያ የቀን አቆጣጠር እዛም በጣም ልዩ ጊዜ ነበር። እንዲያውም የዛሬ 50 ዓመት ወንጌል የተቀበሉ ሽማግሌዎችና አሮጊቶች ሲዘምሩ ለመጀመሪያ ጊዜ ታሪክ ታምር አየሁ። በቃ የሚገርም ነው። የጌታን መንገድ ይከተላለሁ እያሉ የዛሬ 50 ዓመት የዘመሩትን መዝሙር መልሰው እየዘመሩ ነበር እና በጣም በጣም it was amazing፣ ይደንቅ ነበር።
እግዚአብሔር ይመስገን።
Yeah፣ እና እግዚአብሔር ረድቶኝ እንግዲህ ተመልሼ ወዳለሁበት መጥቻለሁ። አድማጭ ተመልካቾቻችን፣ እንተነፍሳለን በጋራ እንግዲህ እንደተለመደው።
እግዚአብሔር ይመስገን። አይ መልካም ነው። እንኳን ደህና መጣ። ደግሞ እግዚአብሔር እናንተንም ተጠቅሞ አንተን ተጠቅሞ ትልቅ ስራ ስለሰራ ክብሩ ለእርሱ ይሁን።
አሜን አሜን።
ባለፈው ወር አንዳንድ ማስታወቂያዎች ተናግሬያለሁ። አሁን ልናገር። አንደኛው ስለ ሽልማቱ ጥያቄ ነው እና ምንድን ነው ሽልማቱ ያለው ሁኔታ የሚል ነው። መጨረሻ ላይ ነው ጥያቄው የሚቀርበው። አንዱ የቀየር ነው መጨረሻ ላይ ነው የምናደርገው። ለምን መሰለ መጨረሻ ላይ የምናደርገው? ጥያቄው በጣም ከባድ አይደለም። እንደ ድሮ የሚያመራምር ብዙ ነገር እንደው ሰው ጋር የሚያስደውል የሚያመካክር አይደለም። ራሳቸው ይሄንን የእኛን 200 በላይ ዩቲዩብ ላይ ቪዲዮ አለው። የእርስዎ የሚተንፍሱ ወይም የምድር ጨው ሚኒስትሪ ቪዲዮ አለው 200 በላይ። እሱን እንዲያነቡ፣ እንዲሰሙ፣ ወደ እሱ እንዲመለሱ እና ከእሱ ላይ ተነስተን ነው ጥያቄ የምናወጣው። እና በፊት ሰምና ወርቅ ነበረ። አሁን ሰምና ወርቁን እንግዲህ ቆም አድርገናል። ከአንድ ዓመት በኋላ ተመልሰን ወደ ሰምና ወርቁ እንመለሳለን።
ይቆየን ብለናል ማለት ነው።
አዎ፣ ትዝ ይልሃል አይደል? ሰምና ወርቅ አገኝሽ ይመስል መስኩን እያየሁኝ ዋኔ ዋኔ ላለው ወፍ እጠብቃለሁ ዋኔ ዋኔ እያልኩኝ የሚለው አይነት። እና ብዙዎቹ ተሸውደዋል። አብዛኞቹ አልመለሱም። ዋኔ ዋኔ ምንድን ነው ይላሉ። እና ወይ ወይ ማለት ነው። አዎ ወይ ወይ ነው። ግን ዋኔ ዋኔ የሚባል ወፍ ደግሞ አለ። ዋኔ የሚባል ወፍ አለ። እና ወፍ እጠብቃለሁ ዋኔ ዋኔ እያልኩኝ የሚለው ነበር ሰምና ወርቁ። እና ብዙዎቹ አላገኙም። የተወሰኑ ጎበዞች እንደነ ራሄል አይነት አግኝተው ሲሸልም ከርመናል። አሁን ሰምና ወርቁ ተቀይሮ ሌላ ሆኗል። ይሄ ምንድን ነው? ከእርስዎ የሚተንፍሱ ከባለፉት 200 በላይ ካሉት ቪዲዮዎች ውስጥ የሚወጣ ጥያቄ። ስለዚህ ይህን ጥያቄ ለመመለስ ቪዲዮዎችን ዘወር ብሎ መመልከት ያስፈልጋል ማለት ነው። እና መጨረሻ ላይ ነው የሚቀርበው። ስለዚህ ምንድን ነው የሚሆነው? መጨረሻ ላይ አንድ 10 ደቂቃ ሲቀር ወይም እንደዚህ እኔ እናገራለሁኝ። ከዚያም በኋላ እነሱ ይመልሳሉ ማለት ነው። የመጨረሻው መጨረሻ ላይ ደግሞ መልስ ይሰጣል ማለት ነው። እና መልሱን አንተ ትነግረኛለህ እንደተለመደው በቫይበር በኩል። ሽልማቱ ደግሞ ተቀይሯል። በፊት ምን ነበር የምንሸልመው?
የትምህርት መጽሐፍ ወይም ሲዲ።
አዎ፣ አሁን ተቀይሯል። አሁን ምን ሆኗል? ሽልማቱ ሁለት አይነት ሽልማት ነው ያቤለው። ባለፈው ተናግሬያለሁ። እድል ካላገኘ ኢንተርኔት አስቸግሮህ ነበር አገር ቤት እያለና አልሰማህም ይመስለኛል። እና ምን ነበረ ሽልማቱ? ሁለት አይነት ሽልማት ነው። አንደኛው ሽልማት የመጀመሪያ አንደኛ ለወጣው $100 ነው ሽልማቱ።
Wow!
$100 ነው። $100። እና አራት ሰዎች ነው የምንሸልመው። አንደኛ ለወጣው፣ ከዛ ሁለተኛ፣ ሶስተኛ እና አራተኛ ለወጡ ማለት ነው። እና ከ3 እስከ 4 ለወጡ ግን ሶስተኛ፣ አራተኛ፣ ሁለተኛ፣ ሶስተኛ እና አራተኛ ለወጡት ደግሞ ሌላ ሽልማት አዘጋጅተናል። የመጀመሪያው $100 ነው። ለነዚያ ለሶስቱ ወጥቶ መናር ነው ሽልማቱ። አንዳንዶች ምን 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 ይላሉ። ሁለተኛው አለ ምንድነው ያልከው? ሁለተኛው የሶስተኛ የአራተኛው ሰው ሽልማት ፓስተር ምንድነው የሚለው አለ። Okay፣ ስሙ በደንብ። የመጀመሪያው $100፣ አንደኛ ለወጣው $100፣ ሁለተኛ፣ ሶስተኛ እና አራተኛ ለወጡት ወጥቶ መናር ነው ሽልማቱ። ወጥቶ መናር፣ ወጥቶ መናር።
የሰዎችን ዋጋ ልንጨምር ነው።
ሰዎቹ ራሱ ዋጋቸውን ልንጨምር ነው ማለት ነው።
ዋጋቸውን ልንጨምር ነው። ጎሽ፣ አሁን ዋጋው ናረ፣ በዚህ ሰሞን ዋጋ ናረ ይባላል አይደል? እንደዚህ ዋጋ ናረ፣ ተወደደ ለማለት ነው። እና ምንድን ነው፣ ወሩ ሙሉ ስማቸው ይጠራል። እነዚያ ሁለቱ፣ ሶስቱ እና አራቱ ስማቸው ይጠራል። ሁሌ ፕሮግራም ሲጀመር ባለፈው ወር ያሸነፉ ተብሎ ስማቸው ይጠራል። በዓለም ላይ በቃ ይታወቃሉ። እኔ ስማቸውን ባልጠራ ማን ያውቃቸው ነበር ታዲያ? ስለዚህ ወጥቶ መናር የሚባለው እሱ ነው። አመቱን ሁሉ ነው የሚጠሩት። በነገራችን ላይ አመቱን ሁሉ ሲጠሩ ይኖራሉ ማለት ነው። በዚህ በእርስዎ የሚተንፍሱ ፕሮግራም ሁሌ በገባን ቁጥር። እና የመጀመሪያው $100 ነው። ቀጥሎ ያሉት ሶስቱ ደግሞ ወጥቶ መናር ነው። እና ስማችሁን በትክክል ጻፉ። በፌስቡክ፣ በዩቲዩብ ስማችሁ ይጠራል ማለት ነው። እና ተሸላሚዎች እንዲሆናችሁ አመቱን ሙሉ ሲጠራ ይኖራል። እና በቃ ዋጋችሁ ጨመረ ማለት ነው። ይህን ይመስላል እንግዲህ።
በጣም ቆንጆ ነው። ግን ደረጃ የምናወጣላቸው እንደ ከዚህ በቀደሙ ቀድሞ መልስ በሰጠ ነው ወይስ በትክክል የመለሰም ደግሞ በከፊል የመለሰም እንደዛ እየተባለ ነው የሚኬደው ወይስ እንዴት ነው የሚሆነው?
በትክክል የመለሰ ነው። በትክክል። ይሄ የገንዘብ ጉዳይ ነው። ያቤሎ፣ በገንዘብ ቀልድ የለም። ይሄ የገንዘብ ጉዳይ ነው። ስለዚህ በትክክል የመለሰ ሰው፣ ምንም ሳያዛንፍ በትክክል የመለሰ፣ ለምሳሌ ከነ ማዕረጉ፣ ከነ ሁሉ ነገር፣ ከነ ጽሁፉ በትክክል የመለሰ ሰው እሱ የመጀመሪያ አንደኛ ተብሎ ይሸለማል ማለት ነው። ሁለተኛ ደግሞ የሞከረ ሰው፣ ሶስተኛ እንደዚሁ ጠጋ ያለ ሰው፣ አራተኛ እንደዚሁ ጠጋ ጠጋ ያለ ሰው ማለት ነው።
ስለዚህ መልስ ማለት መላሾችን ራሱ በሚቀጥለው ፕሮግራም announce ማድረግ ሁላ ሊጠበቅብን ነው ማለት ነው። ምክንያቱም ገና ደረጃ መስራት ይኖርብናል። አጣርተን ምን ያህል ተጠጋግቷል፣ አንደኛ ነው፣ ሁለተኛ ነው፣ ሶስተኛ ነው እያልን ደረጃ ሁሉ መስጠት ስለሚኖርብን።
ችግር የለም። እኔ በዚህ በቫይበር ላይ ጥያቄውንም መልሱንም አንተ ጋር ስለማስቀምጥ አንተ ወዲያው እንትን ትለዋለህ ማለት ነው። ወዲያው እንትን ትለዋለህ።
Criteria ጭምር ከተቀመጠ of course ችግር የለውም።
ምንም የሚያሳስት ነገር የለም።
Okay፣ የገንዘብ ጉዳይ ስለሆነ $100 አጓጓኝ እኔንም።
መልሱ ይኸው አሁን ለአንተ መልሱን እየላኩ ነው።
እሺ።
ይኸው መልሱን ልኬያለሁኝ እና ጥያቄውን በኋላ አቀርባለሁ ማለት ነው።
Okay፣ ጥሩ።
ጥያቄውን በኋላ አቀርባለሁ። ስለዚህ በትክክል ይሄን መልስ የመለሰ ሰው $100 ያገኛል። የተጠጋጉ ደግሞ ወጥቶ መናር ውስጥ ይገባሉ። ስማቸው ሁልጊዜ ይጠራል እና እንትኑ ኃላፊነቱ ያንተ ነው ማለት።
ችግር የለውም።
የአንደኛውን መልስ ያው already ከ source ኡ ትክክለኛውን እኔ ሰጥቼሃለሁ። ከዛ ሁለተኛ እከሌ ነው፣ ሶስተኛ እከሊት ናት፣ አራተኛ እከሌ ነው ለማለት የአንተ ኃላፊነት ነው እና እንስማማለን ከአንተ ጋር፣ እነሱም ይስማማሉ፣ ተመልካቾቻችን።
ተመካክረን እናደርገዋለን።
አዎ፣ ስለዚህ እኔ እስካሁን ባየው ጸባይህ በጣም ጥሩ ነው። Corrupted ነገር የለብህም እና በሙስና የምትጠረጠር ሰው አይደለህም። ስለዚህ በትክክል ሁለት፣ ሶስት፣ አራት የሚሉትን ታስቀምጣለህ ማለት ነው። እና እንትናቸውን ደግሞ ይስጡን። በነገራችን ላይ ይሄ አንደኛ የወጣ ሰው ገንዘቡን የምንልከው በ Western Union ስለሆነ የ Western Union አድራሻ፣ ሙሉ አድራሻ አንተ ይህን ትቀበልና ለእኔ ትልክልኛለህ። እኔ ባሸነፈ በዚያ በአንድ ሳምንት ውስጥ ገንዘቡን እልካለሁ። ከዛ በኋላ ያው ያሰበውን ያደርጋል ማለት ነው አሸናፊው ወይም አሸናፊዋ። መልካም፣ ይህን ይመስላል። መጨረሻ ላይ ነው እና ምናልባት እኔ እያስተማርኩ እያልኩ እንዳልዘነጋ ታስታውሰኛለህ አንተ፣ አድማጮችም ያስታውሱኛል። ጌታ የተባረከ ይሁን። ይህንን ይመስላል። እንግዲህ አንተ lobby ውስጥ ነው የምትሆነው። አንዳንዴ ስፈልግህ አመጣሃለሁ። በነገራችን ላይ ይሄ እንደ ድሮው ዝም ብሎ አንዴ ብልጭ ብሎ ድርግም ማለት ቀረ። እኔ እኮ አየሁ እኮ፣ ገባኝ እኮ። እኔም ብቻ አጋፍጣችሁ እናንተ ከመጋረጃ ጀርባ እየሄዳችሁ።
ግድ የለም፣ አብረን እንጓዛለን። አብራችን ተጓዙ እንደምንል
አብረን ተጓዙ ብለናል። ስለዚህ ይሄ ተረኛ ሰው እንደዛ ነው የሚሆነው። ያው ለዛሬ ሀናን ምረናታል፣ ችግር የለም። ግን አንተ ሁልጊዜ አብረኸኝ ትሆናለህ። ስለዚህ lobby ው ጋር እየጻፍክ ከኋላ እንትን ትላለህ። ጥያቄ ሲኖር እጅህን ካወጣህ አስገባሃለሁ መልሼ ማለት ነው። ግን መድረኩ ላይ ሆኜ ስብከት እየሰበኩ ጥያቄ ብታወጣ የሚሰማ የለም።
ጥሩ። ያ ነው እኮ ችግሩ። በባዶ ሜዳ እጅ እየወዘወዝኩ እንዳይሆን አልፎ አልፎ አየት አየት አድርገኝ።
አይ አለሁኝ፣ ግን መጨረሻ ላይ almost ሳጠናቅቅ ለምሳሌ ቃሉን አቅርቤ ወደ ጋብቻ ትምህርቱ ከመሄደ በፊት gap ኦች አሉ መሀል መሀል ላይ፣ እንደዛ እንደዛ አይነት ላይ አይሃለሁኝ፣ ጊዜም እሰጥሃለሁ የምትጨምረው ካለ ማለት ነው።
መልካም፣ እሺ።
መልካም። አሁን ግሩም የሆነ የእግዚአብሔር ቃል አዘጋጅቻለሁ፣ እሱን አቀርባለሁ። አንተ lobby ውስጥ ጠብቀን፣ እንግዲህ አብረን ተከታተል። እግዚአብሔር የተመሰገነ ይሁን። አድማጮች ጓደኞቻችሁን ጋብዙ። በመስመር ላይ 132 ሰው ይታየኛል። ወደ 132 ሰው ጨምሩ እስቲ። ለምን አንዳንድ ሰው አትጋብዙ? ለምን አንዳንድ ሰው አትጋብዙ? ዛሬ እግዚአብሔር ለአንድ ሰው መልእክት አለው። ለአንድ ሰው በተለያየ ሁኔታ ውስጥ ላለ ሰው። ስለዚህ ያንን መልእክት ላቀርብ ነው እና ጓደኞቻችሁን ጋብዙ። ዛሬ የማካፍለው ቃል ዘፍጥረት ምዕራፍ 3 ቁጥር 15 ላይ ይገኛል። አብረን እናንብብና ርዕሱን እነግራችኋለሁ። ዘፍጥረት ምዕራፍ 3 ቁጥር 15 ላይ በጣም ግሩም ቃል ነው። ልቤን በጣም ፈውሶታል፣ ደግፎኛል፣ አጽናንቶኛል። እግዚአብሔር በመንፈሱ በቃሉ ሆኖ እናንተንም እንደዚሁ እንደሚያደርግ እምነት አለኝ። ስለዚህ ዘፍጥረት ምዕራፍ 3 ቁጥር 15 በጌታ ስም አነባለሁ። እንደዚህ ይላል፣ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱም ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ይላል። እርሱም ራስህን ይቀጠቅጣል ይላል። ርዕሴ እንደዚህ የሚል ነው፣ ለተቀጠቀጠ እባብ አልንቀጠቀጥም የሚል ነው። ሰይ ስሙ የተባረከ ይሁን። ለካ ተቀጥቅጧል። ለተቀጠቀጠ እባብ አልንቀጠቀጥም የሚል ነው። በዚህ ቦታ ላይ እባብ ተብሎ ይጠቀስ እንጂ ይሄ ዘፍጥረት 3:18 metaphor ንግግር ነው። ስለ ሰይጣንና ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው የሚናገረው። በደንብ መጽሐፍ ቅዱስን አጠቃላዩን ስናጠና ማለት ነው። ነገር ግን በእባብ ስለተገለጠ ስለ እባብ ባህሪ ብዙ ነገሮች እናውቃለን ብዬ አስባለሁ። በተለያየ ሁኔታ ፈተና የሚደርስባችሁ፣ በተለያየ ሁኔታ የተለያየ ነገር የሚመጣባችሁ ብትኖሩ፣ ስፍራችሁን ሊያስለቅቃችሁ በተለያየ ነገር የሚያስጨንቃችሁ ብትኖሩ፣ ጠላት ተቀጥቅጧል። ሰይጣን ተቀጥቅጧል። በቀራንዮ መስቀል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ቀጥቅጦታል። የተቀጠቀጠና የተሸነፈ ነው። ለተቀጠቀጠ እባብ አልንቀጠቀጥም፣ ለተቀጠቀጠ ሰይጣን አልንቀጠቀጥም የሚል ነው። አንዳንዶች ኩሽ ባለ ቁጥር በቃ ስፍራቸውን ሲለቁ ያለውን፣ ሲደነግጡ ያለውን የሆነ ነገር በሆነ ቁጥር ስሙ፣ መሰረታችሁ ጽኑ ነው። መሰረትሽ ጽኑ ነው። መሰረትህ ጽኑ ነው። ምክንያቱም እግዚአብሔር ነው መሰረታችን፣ ቃሉ ነው መሰረታችን፣ መንፈሱ ነው መሰረታችን። ለተቀጠቀጠ እባብ አልንቀጠቀጥም፣ ለተቀጠቀጠ ጠላት አልንቀጠቀጥም የሚል ነው። ስለ እባብ ሳጠና 3600 በላይ የእባብ ዝርያዎች አሉ በምድር ላይ። ከ3600 በላይ የእባብ ዝርያዎች አሉ። እባብ እግር የለውም፣ ግን ረጅም ምላስ አለው። እንደዚህ ነው እባብ። እና ደግሞ እግር የለውም፣ ግን እግር እግር ይከተላል። ሰኮናውን ትቀጠቅጣለህ ይላል። አሰናካይ ነው እባብ፣ አሰናካይ ነው። ሰይጣን አሰናካይ ነው እንጂ አስተካካይ አይደለም በፍጹም። ነገር ግን ተቀጥቅጧል። ለተቀጠቀጠ እባብ አልንቀጠቀጥም። እባብ ቢመጣ ጠላት ስለሆነ ብዙ ሰው በሰላም አያየውም። ለምሳሌ አንዳንድ ጊዜ ሞል ስንሄድ ወይም ገበያ ወይ የተለያየ ቦታ ስንሄድ ውሻ ደስ የሚል ውሻ ስንሄድ ውይ ደስ ሲል ብሎ አንዳንድ ሰው ጠጋ ብሎ ዳበስ ዳበስ ያደርጋል ፀጉሩን፣ ባለቤቶቹ የውሻው ባለቤት ከፈቀዱ ማለት ነው። እባብ ቢመጣስ ማነው? ውይ ደስ የሚል እባብ፣ ለስላሳ እባብ፣ ውይ ደስ ሲል zebra ይመስላል፣ colorful ነው፣ እስቲ ልዳብሰው የሚል የለም። ለምን? ሁሉ ሰው የሚለው ምንድን ነው? በላው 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 ነው የሚለው። ለምን? ጠላት ስለሆነ፣ ሊነድፍ ስለሚመጣ፣ ሊደግፍ አይመጣም፣ ሊነድፍ ነው የሚመጣው እባብ። ስለዚህ ሁሉም ሰው በለው ነው የሚለው፣ በለው ነው የሚለው እንጂ ጠጋ ብዬ ላሻሸው የሚል የለም። ይጮሃል፣ ኡኡ ነው የሚለው። ለምን? በአንተና በሴቲቱ መካከል ጠላትነትን አድርጌያለሁ። ጠላት ስለሆነ ጠላት ነው። እንዲያውም ሰው ጨምሮ ምን ይላል? በለው ብቻ አይደል፣ ጭንቅላቱ በለው ይላል። ለምን? እባብ የሚሞተው ጭንቅላቱን ሲመቱት ነው። እዚህ አንድ ጽሁፍ አንብቤ ያለሁኝ አሜሪካን ሀገር ምን ይላል? State ኡን ገልጾ በዚህ state አንድ አሜሪካዊ በእባብ ተነድፎ በሞተ እባብ ተነደፈ ይላል። በጣም የገረመኝ ርዕሱ በሞተ እባብ ተነደፈ ይላል። እንዴት በሞተ እባብ ሊነደፍ ይችላል ብዬ ሳነብ ምንድን ነው የሚለው? እባቡን ሰውየው yard ኡ ጋር backyard ጋር አግኝቶት፣ ጓሮ የቤቱ ጓሮ ጋር አግኝቶት ቁርጥርጥ አድርጎታል። ግን ጭንቅላቱን ስላልመታው ነደፈው። የተቆራረጠው እባብ ነደፈውና ወዲያው ሰውየው ተዝለፍልፎ ወድቆ ሐኪም ቤት ሄዶ መርዙ ወጥቶለት ሰውየው ድኗል። መርዙ ወጥቶለት። ለምንድን ነው የነደፈው? ሰውየው ከጅራቱ ጀምሮ ነው የቆራረጠው። ጭንቅላቱን መምታት ሲገባው ጭንቅላቱን ነበር ማለት የነበረበት። ዋናውን መርዙ ያለበትን አልመታም። ስለዚህ ነው በሞተ እባብ ተነደፈ ያለው። ያው ከዚያ በኋላ እባቡ ሞቷል። ሰውየው ግን መርዙ ወጥቶለት ድኗል። ብዙ ጊዜ ሰዎች በእባብ ሲነደፉ፣ በ normally በእባብ ሲነደፉ የሚሞቱት ለምንድን ነው? ብዙ ሰው ሞኝ ነው። እባብ እንደነደፈው እባቡን ለመግደል ይሮጣል፣ መርዙን ማውጣት ትቶ። ስለዚህ መርዙ በውስጥ ይገባና ጊዜ ያገኛል። እባብ ሲነድፋችሁ እባቡን ለመምታት አይደለም መሮጥ፣ መርዙን ለማውጣት ነው ቶሎ እርምጃ መውሰድ የሚያስፈልገው ማለት ነው። ብዙ ጊዜ የተለያየ ነገር ወደ ሰዎች ይመጣል፣ ጠላት ያመጣል ሰዎችን ተጠቅሞ። ያን ጊዜ በቃ እንዴት አድርጌ attack ላርግ ብንል ተመልሰን ውስጥ የገባው ነገር ሰርቶ ሰርቶ እኛን ይጎዳናል። የሚሻለው ምንድነው? ያንን በመንፈሱና በቃሉ ማውጣት ነው። በእናንተ ላይ የተለያየ ነገር ሊሆን ይችላል። ያንን በእግዚአብሔር መንፈስና በእግዚአብሔር ቃል በጸሎት ማስወገድ ነው። ከዛም በኋላ ወደ መርዘኛው ይደረስበታል፣ ወይም ራሱ መርዘኛው ቦታ ይይዛል፣ ወይም ደግሞ ንስሐ ይገባና ይመለሳል። በአማርኛ ምን ይባላል? ሞኝ ሁለት ጊዜ በእባብ ይነደፋል ይባላል። አንደኛው ሲያይ፣ ሁለተኛው ሲያሳይ ይባላል። ሲያይ፣ አንደኛው ሲያይ ጠጋ ብሎ ውይ ደስ ይላል ብሎ ሲያይ በእባብ ይነደፋል። ሁለተኛው ምን ሆንክ ሲባል ሲያሳይ፣ ይኸው ይሄ እባብ ነው የነደፈ ብሎ ሲያሳይ ደግሞ መልሶ ይነድፈዋል ይባላል። ወገኖቼ ለተቀጠቀጠ እባብ አንንቀጠቀጥም። አሁን እኔ እባብ ምለው በትክክል ይሄ እንደው ካብ ለካብ የሚሄደውን እባብ አይደለም። እሱን እንዳልኩት ሊነድፍ ይችላል። ቶሎ ብሎ መርዙን ማውጣት ነው። አሁን ይሄ metaphor ንግግር ነው። መጽሐፍ ቅዱስ metaphor በአንተና በሴቲቱ መካከል ማለት ከሴት የሚወለደው ጌታ ኢየሱስ ክርስቶስ ከድንግል ማርያም የተወለደው ማለት ነው። እርሱ ራስን ይቀጠቅጣል። መቼ? በቀራንዮው መስቀል ላይ የዛሬ 2000 ዓመት በፊት ቀጥቅጦታል። ለተቀጠቀጠ እባብ አልንቀጠቀጥም የሚል ርዕስ የሰጠሁት ለዚህ ነው። የተለያየ ነገር ውጊያ ያመጣል። ምክንያቱም አገር ብንቀይርም ሰይጣን በየአገሩ አለ፣ ይመጣል። እግር እግራችን እየተከተለ እንደዚህ ይላል። በዚህ በሽታ ልትሞች ነው፣ ከዚህ ቦታ እንደዚህ ልትሆን ነው፣ በእንደዚህ ልትሆኝ ነው፣ እንዲህ ልትሆን ነው፣ እንደዛ ልትሆን ነው፣ አገሪቱ እንደዚህ ልትሆን ነው፣ ብዙ ነገር ይላል። ለሔዋንም ብሏታል። እግዚአብሔር እኮ አትሞቱም ግን እንደሱ እንዳትሆኑ ነው እኮ እንደዚህ ያደረገው ብሎ ዋሽቷታል። ውሸታም ነው። ወገኖቼ no፣ አንተ የተሸነፍክ ጠላት ነህ። ጌታዬ በቀራንዮ መስቀል ላይ ቀጥቅጦሃል። በእኔ ላይ እድል ፈንታ የለህም። እነሆ ክስህን አልሰማም፣ ውጊያህን አልሰማም። አሸናፊ እኔ ነኝ። በእግዚአብሔር ኃይል አሸንፍሃለሁ፣ በቃሉ አሸንፍሃለሁ፣ በመንፈሱ አሸንፍሃለሁ ብሎ መነሳት ነው። Already የተሸነፈ ጠላት ነውና።
ዛሬ ሶስት ነገር መናገር እፈልጋለሁ። አንደኛው ጠላት እቅዱ የከሸፈ በስራው የተሸነፈ እንደሆነ እንቁጠር። ስለዚህ ለተቀጠቀጠ እባብ አልንቀጠቀጥም ስንል ምን እናድርግ ታዲያ? ሶስት ነገር ያቤሎ ይጽፍላችኋል። ይሄንን ሶስት ነገር። አንደኛው ጠላት እቅዱ የከሸፈ በስራው የተሸነፈ እንደሆነ እንቁጠር እንቁጠር። Confidence እናገኛለን። Confidence። አንዳንድ ሰዎች አጋንንት የያዘው ሰው ሲያዩ ቶሎ ብሎ ፓስተር ጋር ይደውላሉ። ፓስተር፣ አረ የአክስቴ ልጅ ጅኒ ይዟታል፣ ቤት ናና ጸልይ። ፓስተር ያለው ስንት ማይል ርቆ ነው። እስከዛ ያንደፋድፋት። አንቺ ጋር ስልጣን አለ አይደል እንዴ? አንተ ጋር አቅም አለ አይደል እንዴ? የክርስቶስ ጉልበት፣ የክርስቶስ ስም ጉልበታም ነው። በተሰጠኝ በልጅነት ስልጣን አዛለሁ፣ በጌታ በኢየሱስ ክርስቶስ ስም ከእህቴ ላይ ውጣ ስትል ያን ጊዜ ኦ ነው የሚለው። 10 ማይል 20 ማይል ያለውን ፓስተር ከመጥራት። አንዳንዶቹ ደግሞ መጽሐፍ ቅዱስ ያሻሻሉ፣ እንደዚህ እንደዚህ ያሻሻሉ። ጅኒ በጣም ነው ደስ የሚለው እንደዚያ ሲሆን፣ በደንብ አሻሽ ነው የሚለው። ትንሽ ቆይቶ አንተን ያሸሻል። መሆን ያለበት ምንድን ነው? No፣ መጽሐፍ ቅዱስ ማሻሸት አይደለም መድኃኒቱ። መጽሐፍ ቅዱስ ውስጥ ያለውን ቃል በእምነት አውጥቶ መናገር ነው መድኃኒቱ። እነሆ የእግዚአብሔር ልጅ የዲያብሎስን ስራ ሊያፈርስ ተገለጠ ተብሎ እንደተጻፈ በተሰጠኝ ስልጣን አዛለሁ በናዝሬቱ በኢየሱስ ክርስቶስ ስም ውጣ ስንል ይላል። ያን ጊዜ ይወጣል። ምክንያቱም ለተቀጠቀጠ እባብ አልንቀጠቀጥም። ስልጣን በእኔ እጅ ነው ያለው። ኃይል በእኔ እጅ ነው ያለው። ጉልበት በእኔ እጅ ነው ያለው። ማነው የሰጠኝ? ክርስቶስ ነው። መጽሐፍ ቅዱስ በዮሐንስ ወንጌል 1:12 ላይ ለተቀበሉት በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ስልጣን ተሰጥቶሻል እህቴ፣ ስልጣን ተሰጥቶሃል። ስለዚህ እንደዚህ ብላችሁ ጻፉ። ሰይጣን በእኔ ላይ የለውም ስልጣን ብላችሁ ጻፉ። ስሙ የተባረከ ይሁን። ሰይጣን በአንቺ ላይ የለውም ስልጣን። ሰይጣን በአንተ ላይ የለውም ስልጣን። ሰይጣን በምድሬ ላይ የለውም ስልጣን። ሰይጣን የለውም ስልጣን። ስልጣን የእግዚአብሔር ነው። ስልጣን የክርስቶስ ነው። እሱ ደግሞ ለሚያምኑት ሰጥቶናል። ለሚያምኑት ሰጥቶናል። ስለዚህ ውጣ ነው ማለት ያለብህ። ብዙ ብዙ ነገር ሲያደርጉ ያለው አንዳንዶች ብዙ ብዙ ነገር አንዳንድ ጊዜ በቃ ሰይጣንን ነው ከፍ ከፍ እኮ የምናደርገው ሳናቅ። ሰው እንደተንበረከከ church ሄዶ እንደተንበረከከ ወዲያው መገሰጽ ይጀምራል። በኢየሱስ ስም ይላል። በቃ ወዲያው ነው የሚገስጸው። አብሮ ሰይጣን የተንበረከከ ይመስላል እዚያ ቸርቹ ጋር። እንደዚህ አይደለም። እንደተንበረከክ ምስጋና ነው መስጠት ያለብህ። ሰማይን የሰራ፣ ምድርን የሰራ፣ እኔን የፈጠርከኝ፣ ከምድር አፈር ያበጀኝ፣ እስትንፋስ የሰጠኝ አምላኬ ስምህ የተባረከ ይሁን ብለህ ምስጋና ነው መስጠት ያለብህ። ታምራት ከዛ ታምር ታያለህ። ታምርነሽ ምስጋና ነው መስጠት ያለብሽ። ሰዎች እንደተንበረከኩ ሰይጣንን ነው የሚገስጹት። ይገርመኛል። ሰይጣን እዚያ አብሮ የተንበረከከ ይመስላል። የለም፣ no, no። አንዳንዶች ደግሞ በቃ አጋንንት የያዘው ሰው ሲጸልዩ ውጣና ወደ ባህር ወደ ጥልቁ ግባ፣ ወደ ባህር ግባ ይላሉ። እሺ መርከብ ቢገለብጥስ እዚያ ሄዶ ወደ ባህር ሄዶ? እኛ ቦታ መሪዎች አይደለንም። እኛ የመዘጋጃ ቤት ስራ አንሰራም። ቦታ መምራት፣ ጂኦግራፊ ማሳየት፣ የኛ ስልጣን ከዚህ ሰው ውጣ ነው፣ ከዚህ ሴት ውጣ ነው ማለት ያለብን። ወዴት ሂድ? ወደ ፈለገው ሂድ። እኛ ለሱ ቦታ መሪዎች አይደለንም። ጠላት እቅዱ የከሸፈ በስራው የተሸነፈ እንደሆነ እንቁጠር እንቁጠር። ለተንቀጠቀጠ እባብ አንንቀጥቀጥ። ጌታችን ቀጥቅጦታል። በቀራንዮ መስቀል ላይ ቀጥቅጦታል። የመጀመሪያው ነጥብ ይሄ ነው። ሁለተኛው ነጥቤ ምን እናድርግ ታዲያ? ከከሳሾቻችን መረጃ የኛ ማስረጃ እንደሚበልጥ እንወቅ። ስሙ የተባረከ ይሁን። ከከሳሻችን ከጠላታችን መረጃ ይልቅ የኛ ማስረጃ እንደሚበልጥ እንወቅ። ማስረጃ አለን። መጽሐፍ ቅዱሳችን ማስረጃ ነው። በቀራንዮ መስቀል ላይ ቀጥቅጦታል፣ አሸንፎታል። ይሄ ትልቅ ማስረጃ ነው። እሱ ጋር ያለው መረጃ የውሸት ነው፣ የውሸት ነው። እሱ ጋር ያለው ክስ የውሸት ነው። መጽሐፍ ቅዱስ በራእይ 12 ቁጥር 10 ላይ እንደዚህ ይላል፣ ቀንና ሌሊት በአምላካችን ፊት ሲከሳቸው የነበረው የወንድሞቻችን ከሳሽ ተጥሏል ይላል። ቀንና ሌሊት የሚከሰው የሚገርም ነው። አያርፍም እኮ፣ ቀንና ሌሊት አይተኛም። ቀንና ሌሊት ሲከስ ነው የሚውለው። ከሳሻችን ሺህ ጊዜ ቢከስም ከሱ ጋር ካለው መረጃ ይልቅ እኛ ጋር ያለው ማስረጃ ይበልጣል። መጽሐፍ ቅዱስ እንደዚህ ይላል፣ ከእነርሱ ጋር ካለው ይልቅ እኛ ጋር ያለው ይበልጣል ይላል። እኛ ጋር ያለው ይበልጣል። እኛ አንበልጥም፣ እኛ ጋር ያለው ግን ይበልጣል። እሱም ክርስቶስ ነው። ይህንን ያለው ኤልሳ ነው። ከእነርሱ ጋር ያለው የእንስሳት ሰረገላ ነው ማለቱ ነው። እኛ ጋር ያለው የእሳት ሰረገላ ነው። ከእሳት ሰረገላ የእንስሳት ሰረገላ አይበልጥም። እነሱ ጋር ያለው የእንስሳት ሰረገላ ነው። እኛ ጋር ያለው ደግሞ የእሳት ሰረገላ ነው። እኛ ጋር ያለው ይበልጣል። ስለዚህም ከከሳሾቻችን መረጃ ይልቅ እኛ ጋር ያለው ማስረጃ ይበልጣል። የከሳሾቻችን መብዛትና መዛት አያደርስም ለሞት። ምክንያቱም እኛ ጋር እውነት አለ። እኛ ጋር እውነተኛው አምላክ አለ። ሙሴ ተከሷል። ጌታ ኢየሱስ ተከሷል። ሰዎች ሳይገባቸው ሊከሱን ይችላሉ። ቢሆንም እውነተኛ ከሆናችሁ አትንቀጥቀጡ፣ ባላችሁበት ቁሙ። ለምን? እውነት እናንተ ጋር አለ። ይህንን ቤተ መቅደስ በሶስተኛው ቀን አፍርሼ ሰራዋለሁኝ ሲል፣ አፈርሰዋለሁ በሶስተኛው ቀን ደግሞ ሰራዋለሁ ሲል ከሰሱት። ቤተ መቅደሱን አፈርሳለሁ ብሏል ብለው ጌታችንን ከሰሱት። ምክንያቱም እሱ የተናገረው አልገባቸውም። ሰዎች ሳይገባቸው ለእኛም ሳይገባን ሊከሱን ይችላሉ። ነገር ግን እውነተኛ ሰው ባለበት ጸንቶ ነው መቆም ያለበት። አሸናፊው እርሱ ነውና ከከሳሾች ጋር መጣላትም አያስፈልግም። ለምን? ጌታ ኢየሱስ ክርስቶስ አጋንንት አለብህ እየተባለ ወደ ቀራንዮ መስቀል ይሄድ ነበረ። መልስ እዚያ ጋር ይሰጣል። ሁል ጊዜ በእኛ በሀገራችን ምን ይባላል? እህል ከሆነ ይጠፋል፣ ሽል ከሆነ ይገፋል ይባላል። ሁል ጊዜ እውነተኛ ነገር የያዘ ሰው አሸናፊ ነው። ባላችሁበት ቦታ ቁሙ። ሳይገባችሁ እና ሳይገባችሁ ሰዎች ሊከሷችሁ ወይም ሊጎዷችሁ ይችላሉ። ነገር ግን ባላችሁበት ቁሙ፣ አሸናፊ እናንተ ናችሁ። እኔ ከሶስተኛ ክፍል አንደኛ ወጥቼ ሄድኩ። ከሶስተኛ ክፍል በልጅነቴ ወደ ቤቴ እናቴን ነበር በጊዜ ያገኘሁት እና እማዬ እናነይ ነው የምንለው። እናነይ እማዬ ከ68 ተማሪ፣ ከ60 ተማሪ 50 አንደኛ ወጥቼ ነው የሄድኩት። ከ60 ተማሪ፣ በእኛ ጊዜ 60 ተማሪ አንድ ላይ እንንጫጫ ነበረ። ያቤሎም ይስቃል። አንዱ እሱ ነበረ ማለት ነው። እኛ እንደዛ ነው። 60 ተማሪ አንድ ክፍል ሆነን በቃ አንዱ በአንዱ ላይ። አሁን ደግሞ privatization የሚባል የኔ ልጅ ያለበት ክፍል ጥቂት ናቸው፣ 12፣ 13። እኔ ደግሞ ትምህርት ቤት በነበርኩ ጊዜ ስድስት ነበር። ማስተር ስንሰራ ስድስት፣ ከአፍሪካ እኔ ብቻ ነበርኩኝ። ስድስት ነበር። እንደዚህ ሆና በእኛ ዘመን ደግሞ 60፣ 75፣ 100ም አለ። እንደዛ ነበር እና ከ60 ተማሪ አንደኛ ወጥቼ ሄድኩኝ። ሰርቲፊኬት ይዤ ሰኔ 30 ለእናቴ ነገርኳት። እማዬ የኔ እናት አንደኛ ወጣሁልሽ አልኳት። እሷ አልገባትም አንደኛ መውጣት ምን ማለት እንደሆነ እና አንድ ጥያቄ ነው ጠየቀችኝ። የአቶ አዲሴ ሲሳይ ልጅ ስንተኛ ወጣ አለችኝ። አብረን የምንሄድ ጓደኛዬ እዛ ጎረቤት ያለ እሱ 58ኛ ነው የወጣው። 58ኛ ነው እሱ የወጣው ስላት ምንም አላለችም። አፈር ብላና ብላ ፍልጥ ይዛ እሱ 58 ያህል ሲያገኝ አንተ አንድ ነጠላ ይዘህ ትመጣለህ ብላ በደህና ፍልጥ ነው ያስተናገደችኝ እናቴ። አልገባትም አንደኛ መውጣት ማለት። ሰዎች ሳይገባቸው እናንተም ሳይገባችሁ ሊጎዷችሁ ይችላሉ። ግን forget፣ ሲገባቸው ይቅርታ ይጠይቋቸዋል። በኋላ ሌላ ሰው መጥቶ አባቴ አስረድቷት ምን ብሏት እናቴ በኋላ ውይ ልጄ ይቅርታ ብላ ቆንጆ እንጎቻ በቂቤ አንጉታ ሰጥታኛል። እናንተ ጋር ያለው መረጃ ከጠላት ማስረጃ ይበልጣል። እናንተ ጋር ያለው ወገኖቼ። ስለዚህም ጠላት ከሳሾቻችን ተሸናፊዎች ናቸው። ባላችሁበት ጸንታችሁ ቁሙ። እንደዚህ ብላችሁ ጻፉ። የሚከሰኝ ከሳሽ ተጥሏል፣ ተንጠልጥሏል ብላችሁ ጻፉ። የሚከሰኝ ከሳሽ ተጥሏል፣ ተንጠልጥሏል። በቀራንዮ መስቀል ላይ ጌታ አንጠልጥሎ ቀብሮታል። ጌታ ገሎታል። ሞት ሆይ መውጊያ የታል ይላል መጽሐፍ ቅዱስ። ሞት ሆይ መውጊያ የታል? መርዶክዮስን ሃማ ይከሰው ነበረ። በኋላ እነሆ መርዶክዮስ ነፃ ወጣ፣ አሸነፈ። ሃማ ከነልጆቹ ተንጠለጠለ፣ በግንድ ላይ ተሰቀለ። ከሳሾቻችን ስሚ እህቴ ታምር ነሽ፣ ስሚ ታምር በሕይወትሽ ታያለሽ። እንደዚህ በይ፣ የሚከሰኝ ከሳሽ ተጥሏል፣ ተንጠልጥሏል ብለሽ ጻፊ፣ ብለሽ ተናገሪ። የሚከሰኝ ከሳሽ ተጥሏል፣ ተንጠልጥሏል። ቀንና ሌሊት የሚከሳቸው የወንድሞች ከሳሽ ተጥሏል። ማን የጣለው? ጌታ ነው። በተጣለ ከሳሽ በተጣለ ጠላት ላይ ቆመን ነው መኖር ያለብን። ምክንያቱም እኛ የምናመልከው አምላክ አሸናፊ ስለሆነ ስሙ የተባረከ ይሁን። ሶስተኛና የመጨረሻው በጌታችን ላይ ደልዳላና ደንዳና እምነት ይኑረን የሚል ነው። ለተቀጠቀጠ እባብ አልንቀጠቀጥም የሚል ሰው በጌታው ላይ ደልዳላ እና ደንዳና እምነት ሊኖረው ይገባል። ስስና ሲሶ እምነት አያስፈልግም። ደልዳላ እና ደንዳና እምነት no፣ አምላኬ ይችላል፣ አምላኬ ጋር አሸንፋለሁ፣ ከአምላኬ ጋር እወጣለሁ፣ ገባለሁ የሚል ደልዳላ እምነት፣ ደንዳና እምነት ሊኖረው ይገባል። የጠላትን ክስ የሚከሰክስ አለ ኢየሱስ። የጠላትን ክስ የሚከሰክስ አለ ኢየሱስ። ስለዚህ ደልዳላና ደንዳና እምነት ሊኖረን ይገባል እንጂ ስስና ሲሶ ዝም ብሎ የሚርበደበድ አይነት ክርስትና ምን no፣ የሚርበደበድ no። የፓስታ አይነት ፓስታ በተፈጥሮ ጠንካራ እኮ ነው። መጀመሪያ ሲፈጠር ጠንካራ ነው። የውሃ ሙቀት ነው ልፍስፍስ የሚያደርገው የውሃ ሙቀት። ውሃው ሲገባ ልፍስፍስ ይላል ፓስታ። ሙቀት ነው እንደዚህ ልፍስፍስ የሚያደርገው የውሃው ሙቀት እንጂ ሲፈጠር ፓስታ ጠንካራ ነው። እንደውም አይኑ ሁሉ ይወጋል እኮ፣ ሰውነት ይወጋል እኮ። አየህ፣ አንተ ስትፈጠር ጠንካራ ነህ። ፈተናው ነው ያልፈሰፈሰ። ፈተናው ነው ያልፈሰፈሰ። በጋለ ምጣድ ላይ ያረፈ ዝንብ አይዝናናም። በበረደ ምጣድ ላይ ያረፈ ዝንብ እዛው ቆሻሻውን ሁሉ ያስቀምጣል። ከሌላ ቦታ ያመጣውን ቆሻሻ ሁሉ። በጋለ ምጣድ ላይ ያረፈ ዝንብ ወዲያው ምጣዱ አንጫሮ ነው የሚያባርረው። አየህ፣ የጋለ ክርስቲያን ነው መሆን ያለብን እንጂ የተንጋለለ መሆን፣ የተንጋለለ ክርስትና፣ የተንጋለለ ህይወት፣ የተንጋለለ አመለካከት መወገድ አለበት። የጋለ በቃሉ ላይ የተመሰረተ፣ በጸሎት ላይ የሚያምን፣ በጌታው ላይ ደልዳላና ደንዳና እምነት ያለው እርሱ አሸናፊ ነው። እሱ ለተቀጠቀጠ እባብ አይንቀጠቀጥም። ስሙ የተባረከ ይሁን። ወገኖቼ ይሄ ነው ዛሬ ያለ መልእክት። ደልዳላና ደንዳና እምነት ይኖረን። ኩሽ ባለ ቁጥር መደንገጥ የለብንም። አንዳንድ ሰው በቴሌቪዥን ወጥቶ እንደዚህ ይላል፣ ኢትዮጵያ ልትፈርስ ነው ይላል። ይሄ እንግዲህ ስስና ሲሶ እምነት ያለው ነው። እኔ እንደምትፈርስ አላምንም። እንደምትፈርስ አላምንም። እንደምታድግ፣ እንደምትገነባ፣ እግዚአብሔር ኢትዮጵያ እጆቿ ወደ እኔ ትዘረጋለች ያለ አምላክ እንደሚፈውሳት፣ እንደሚባርካት፣ ከዚህ በላይ ህዝቦቿን እንደሚጎበኝ ነው የማምነው። እኔ ደልዳናና ደንዳና እምነት ነው በአምላኬ ላይ ያለኝ። ስሙ የተባረከ ይሁን። ስለዚህም አትፈርስም፣ ነገር ግን ትፈወሳለች፣ ነገር ግን ታድጋለች፣ ነገር ግን ትበለጽጋለች፣ እንደ ቀድመው ስሟ እንደገና ትታደሳለች። ደልዳላና ደንዳና እምነት ስላለኝ ለሚወራው ሁሉ አልንቀጠቀጥም፣ አልቅበጠበጥም። ጭራሽ በፍጹም ለተቀጠቀጠ እባብ አልንቀጠቀጥም። ምክንያቱም እግዚአብሔርን ያመነ ሰው አሸናፊ ነው። በጌታችሁ ላይ ደልዳናና ደንዳና እምነት ሲኖራችሁ ምንም ነገር አያርበደብዳችሁም፣ አያሰጋችሁም። አንድ ወቅት አስታውሳለሁኝ ቤተክርስቲያናችን ግቢ ውስጥ ሆነን በቃ እንደው በአንድ ወሬ በቃ ርደናል፣ በቃ ተረብሸናል። ምንድን ነው የሚባለው? በዛን ሰው ወሬ ጦር ከፈታው ወሬ ፈታው ይበልጣል እንደሚባለው አንድ ወሬ ይወራ ነበር በአዲስ አበባ ከተማ። ምን የሚል ነው? ሊሊ ጌታን ካደች የሚል ነው። በጣም የምንወዳትና የምናከብራት እህታችን ዘማሪ ቃል ኪዳን ጥላሁን ማነው ሊሊ። እና በጣም ሊሊ ጌታን ካደች ተብሎ ይወራል። እሷ እኮ በጌታ ነው ያለችው እኮ ወሬ። እሷ ጌታን የምትወድ እስከ ዛሬም ድረስ መልካም ምስክርነት ያላት በጣም የምወዳት የእግዚአብሔር ሴት ነች። እና ሊሊ ጌታን ካደች ተብሎ ይወራል። እና እኛም ቤተክርስቲያናችን ግቢ ውስጥ እናወራለን። በጣም እንዴት ጌታን ትክዳለች? ስንቶች በመዝሙሯ እንዳልተፈወሱ፣ ስንቶች እንደው እንዳልተጽናኑ፣ እንዴት ሊሊ? እኔ ደግሞ በቅርብም ደግሞ አውቃት ነበረ። እንዴት ሊሊ እላለሁ። ራሱ የዚያም ፕሮግራም አስተባባሪው እኔ ነኝ እኮ፣ ሊሊ እኮ ጌታን ካደች እያለ እንዴት ይሆናል እንላለን። ከዛም በኋላ ግቢ ውስጥ ቁጭ ብለን አንድ በጣም የምንወዳቸው የምናከብራቸው የእግዚአብሔር ሰው አቶ በራሳ ምርክና የሚባሉ፣ በራሳ ምርከና የሚባሉ የእግዚአብሔር ሰው በጣም ትልቅ ምሳሌነት ያላቸው እሳቸው ወደ ግቢ ሲመጡ አየን። አሁን ወደ ጌታ ሄደዋል ጋሽ በራሳ። አንድ ቀን እናገኛቸዋለን በሰማይ ቤት። በጣም ከትልቅ ምሳሌያችን ነበሩ ለሁላችንም። እና እሳቸው ሲገቡ አየናቸው። እስቲ ለጋሽ በራሳ እንንገራቸው ብለን አብረው ከኛ ጋር እንዲያዝኑ ማለት ነው። ከኛ ጋር እንዲያዝኑ፣ ሊሊ ጌታን ስለካደች አብረው እንዲያዝኑ። ከዛ ጋሽ በራሳ ደህና ኖት ካልን በኋላ ደህና፣ ሊሊ እኮ ጌታን ካደች አልናቸው። ከዛ እሳቸው አዩና ማነች ሊሊ አሉ። እሳቸው የሚያውቁት ጌታ ነው እንጂ ሊሊን አያውቁም። እሳቸው አያውቋትም፣ ሊሊን አያውቋትም። ስለዚህ አልተረበሹም። እሳቸው እኛ ነን ሰው ላይ እምነታችን ያደረግን፣ ሰው እንዴት እንደዚህ ይሆናል የምንል ማለት ነው። እምነታችሁን ሰው ላይ አታርጉ። እምነታችሁን ማን ላይ አምታ? ክርስቶስ ላይ አድርጉ። በጌታ ላይ ደንዳናና ደልዳላ እምነት ይኑራችሁ። ያን ጊዜ የሚወራው ውሸት ወሬ ይቀራል። እስከ ዛሬ ድረስ ጌታን የምትወድ፣ ጌታን የምታገለግል፣ ጌታን የምታከብር ነች ሊሊ ጥላሁን። እግዚአብሔር የተባረከ ይሁን። ነገር ግን እኛ ረበሸን። ምክንያቱም እኛ በሚነፍሰው ንፋስ ወደዛ ወደዚህ የምናደርግ ነበር። ወገኖቼ ለተቀጠቀጠ እባብ አልንቀጠቀጥም። ይሄ ነው የዛሬው መልእክቴ። አትንቀጥቀጡ፣ ባላችሁበት ጸንታችሁ ቁሙ። ምክንያቱም እግዚአብሔር ታማኝ ነው። ምንም ነገር ቢደርስባችሁ ያለሱ ፈቃድ የሆነ ነገር የለም። በአምላካችሁ ላይ ጸንታችሁ ቁሙ። መሰረታችን የጸና ነው። እነሆ የገሃነም ደጆች የማይችሏት ቤተክርስቲያን እሷ ላይ ነው ያለነው። አለቱ ላይ ነው ያለነው። እኛ አለቱ ላይ ነው መሰረታችን፣ እሱም ክርስቶስ ነው። ስለዚህ በሱ ላይ ጸንተን ንቁም፣ በሱ ላይ እንታመን። እርሱን ያመነ የዘላለም ሕይወት አለው። በአለቱ ላይ የጸና እሱ አሸናፊ ነው። አለበለዚያ ሰይጣን ሲያንቀጠቅጠው ይኖራል። ሰይጣን ይኸው ከተሳካለት ይገፋል፣ ከሰመረለት ይደፋል። እንደዚህ ነው የሚያደርገው። በጌታ ላይ የታመነ ግን ጸንቶ ይቆማል። በማግኘትም በማጣትም ከጌታ ጋር አብሮ ይቀጥላል። ለተቀጠቀጠ እባብ አልንቀጠቀጥም። ለተቀጠቀጠ እባብ አልንቀጠቀጥም። እግዚአብሔር ቃሉን ይባርክልን።